እንደምንም ተንደፋድፋችሁ ግን ማምረት የጀመራችሁ ለታ ግን አንድ ሀገር ልታድግ የምትችለው፣ እድገት ሁልጊዜ የሚለካው በምታመርተው ምርትና በምትልከው ዕቃ ነው። ከማምረት የሚበልጥ ምንም አይነት ጥቅም የለም። ሰላም ውድ የቢኒ ባባ ቤተሰቦች፣ ሁላችሁንም ከልቤ አመሰግናለሁ ወዳጆች። ዛሬ ስለ manufacturing እስኪ እናውራ። ዝም ብዬ import import ምናምን ስል ማለት ነው ለ manufacturing ዋጋ የሌለኝ እንዳይመስላችሁ። በፍጹም አይገናኝም። በፍጹም በፍጹም በፍጹም። አንድ ሰው በተደጋጋሚ ቢያንስ ለሆነ አመት ያህል import ካደረገ በኋላ ቀጥሎ የሚያደርግ ከሆነ ለእኔ ያህል ሰው አይደለም። ቢያንስ የሚያመጣቸውን ነገሮች ማምረት ባይችል እንኳን ሊገጣጥማቸው ይገባል ብዬ ነው የማስበው። ማምረትን የመሰለ ነገር የለም ማለት ምናልባት አሁን ባለው የ business context ከማምረት በላይ import ማድረግ የሚያዋጡ ነገሮች አሉ። ማዋጣት ማለት ግን ምን ማለት ነው ነው? አንዳንድ ጊዜ ልኩን የጠበቀ ትርፍና ከልክ በላይ የሆነ ትርፍ ይለያያል። ልኩን የጠበቀ ትርፍ ሆኖ ከማምረት የሚበልጥ ምንም አይነት ጥቅም የለም። ከልክ በላይ ግን ከሆነ የሚበልጡ አሉ። Because ያለውን demand በመንተራስ የሆነ ደባ በማድረግ የሚፈጠሩ የገበያ ሁኔታዎች አንዳንድ ጊዜ ምርት ላይ ከፍተኛ ችግር እየፈጠሩ ነው። እሱ ደግሞ ዘለቄታ አይደለም፣ ይስተካከላል ብዬ ተስፋ አደርጋለሁ። አሁን ባለው ሁኔታ አይደለም ማሰብ መቻል አለባችሁ። ከቅርብ ጊዜ በፊት እኮ ሲያመጡ የነበሩ ሰዎች ወደ ምርት ሲገቡ ነው የምናያቸው። አሁን እኮ የሚያመርቱ የነበሩ ሰዎች ወደ import ድጋሚ እየገቡ እያየናቸው ነው። ይሄ ደግሞ አንዳንድ ጊዜ የተበላሸ ገበያ ባለበት ሀገር ሲሆን ነው። እሱ ሁላ ይስተካከላል ብዬ ተስፋ አደርጋለሁ። Because በሰፊው እየተሰራ ነው የሚል information አለኝ። ደግሞም ይሳካል፣ ምንም ጥርጥር የለውም። አሁንም ግን manufacturing ን ለማበረታታት ነው። ማምረትን የመሰለ ነገር የለም። እኔ አንድ ትልልቅ ከሚባሉ importer ኦች በስራቸው 5ና 10ና 15 ሰዎችን ይዘው ላርጎና ሳሙና የሚያመርቱ፣ ጫማ የሚሰሩ፣ ጥቃቅን ነገር የሚሰሩ ለእነሱ እጅግ በጣም ክብር አለኝ። ምንም ጥያቄ የለውም። ከነዛ የተሻለ እነዚህኞቹ እጅግ በጣም ጤነኞች ናቸው። በጣም በህሊና ማለት ነው። ይሄ ማለት import ን እያጥላላሁት አይደለም፣ ግን ቢያንስ የሆነ ጊዜ የምትሰራው import ያንን በተደጋጋሚ የምታመጣቸውን እነዛን ምርቶች ማምረት ባትችል እንኳን assembling ልታደርጋቸው ይገባል። እዚህ የሚገጣጠሙበትን mechanism ተበትኖ መጥቶ የሚገጣጠምበት አምስት ኮንቴነር የምታመጣበትን በአንድ ኮንቴነር ተበትኖ መጥቶ አምስት ኮንቴነር መሆን የሚችልባቸው በአጋጣሚዎችም ስላሉ ማለት ነው። ስለዚህ ማምረት ማለት ጥሩ ህሊና ያለው ሰው ያመርታል ብዬ ነው የማምነው። አዎ፣ ማምረት እጅግ በጣም ያለፋል። እስክትጀምሩ ድረስ፣ ማሽኑ ሲገጠም ድረስ፣ ምርቱ ማሽኑ ያህንን ምርት እስኪተፋው ድረስ እጅግ በጣም ያለፋል፣ ያቅለሸልሻል፣ ወደ ላይ ወደ ላይ ይላል። የ3 ወር ነኝ የ5 ወር ነኝ እስክትሉ ድረስ ማለት ነው። ምን አንቀለቀለኝ እስክትሉ ድረስ፣ ትላንትና የምትዘንጡ የነበረ ከነበረ ከሰውነት ተራ ሁላ ሊያስወጣ ይችላል እስክትጀምሩ ድረስ። ወደኋላ እንዳትመለሱ already መንገዱን ጀምራችሁታል። እንዳይቀር ብዙ የወጣ ነገር አለ። እንደምንም ተንደፋድፋችሁ ግን ማምረት የጀመራችሁ ለታ ግን ያ ሁላ የምትከፍሉት ዋጋ፣ ምርት ጀምራችሁ መጀመሪያ የምታገኟት ያቺ 20 ሺህ፣ 30 ሺህ፣ 50 ሺህ እና 150 ሺህ ትናንትና ስታገኙት ከነበረ ከሚሊዮኖች በፍጹም በእርካታ አይገናኝም። እመኑኝ፣ ይህንን 100% እርግጠኛ ሆኜ ነው የምነግራችሁ። ከዛስ ትናንትና እንደዛ ያንን ማሽን ለመትከል የከፈላችሁት ከፍተኛ ዋጋ ለአምስት ፋብሪካ የሚሆን ዋጋ ነው። ከዛ በኋላ ትናንትና የከፈላችሁትን የሩብ ሩብ ሩብ ዋጋ እንኳን አትከፍሉ። Because experience ነው የምታዳብሩት። ለዛም ነው አንድ ብቻ manufacturing ያለው ሰው አጠሩልኝም አዲስ ካልሆነ በስተቀር። ስለዚህ መጀመሪያ የምትከፍሉት ዋጋ እንደዛ የሚያስጠላ ቢሆንም ግን ነገ ከነገ ወዲያ ደግሞ የተሻለ ነው የሚሆነው። እንደውም ማሽን ማሽንን ይወልዳል፣ ፋብሪካ ፋብሪካ ነው የሚወልደው። አስቡት፣ በሆኑ ሰዎች መኖር ውስጥ ከፈጣሪ በታች የእናንተም contribute ሲኖረው፣ የእናንተ መኖር ለሆኑ ሰዎች ዋጋ ሲሆኑ ከዚህ በላይ ምን ደስ የሚል ነገር አለ? በነገራችን ላይ success ማለት የዜሮ ዜሮ ድምር አይደለም፣ እሱ growth ነው። በፍጹም ገንዘብ ስኬት ሆኖ አያውቅም። ስኬትም ሊሆን አይችልም። ስኬት ማለት በሆኑ ሰዎች ለውጥ፣ በሆኑ ሰዎች ፈገግታ፣ በሆኑ ሰዎች ደስታ የእናንተ እጅ ሲኖርበት እሱን እንደማየት ስኬት የለም። በተረፈ ብዙ ገንዘብ ስላለ ስኬታማ እንዳትሸወድ፣ ጀለሴ እንዳትሸወድ፣ ስም እንዳታስጠሩኝ። ለማንኛውም manufacturing ለማበረ ለዛ ነው ማሽነሪ ላይ በጣም እንሰራለን። እናንተ የምትፈልጉትን አይነት ማሽን ከየትኛውም ኤዥያ ሀገር ላይ ተነጋገሩ። ከዛ ስለ ማሽኑ Detail አስፈላጊ ከሆነ እኛም check ልናደርግ እንችላለን። እናንተ ግን ግዢውን ከጨረሳችሁም በኋላ የሎጂስቲክ አገልግሎቱን እንሰጣችኋለን። አይ እኛ በዚህ ጉዳይ ላይ full information የለንም እንዴት ነው የሚለውን ደግሞ ከሆነ ያንንም ማድረግ እንችላለን። ቦሌ የሚገኘው ቢሮአችን ላይ መምጣት ትችላላችሁ እንጂ import import ስል ለምርት ዋጋ የሌለኝ እንዳይመስላችሁ። አንድ ሀገር ልታድግ የምትችለው በአምራቾቿ በ exporter ኦቿ እንጂ በ importer ኦቿ አይደለም። Importer ኦቿ ሊደግፏት ይችላሉ እንጂ እድገት ሁልጊዜ የሚለካው በምታመርተው ምርትና በምትልከው ዕቃ ነው። ስለዚህ መንግስትም በከፍተኛ ሁኔታ እናመርታለን የሚሉትን ሰዎች ቢያበረታታ recommend አደርጋለሁ። እንደ አንድ ትንሽዬና ተራ ግለሰብ ለምሳሌ ልማት ባንክ ትልቁን ነገር ትልቁን ድርሻ እየተወጣ እንደሆነ አውቃለሁ፣ ግን ክፍተቶች እንዳሉም እንሰማለን። አንዳንድ ማሽኖች process ኣቸው ከ2 ዓመት በላይ የፈጀ አለ፣ ከዓመት በላይ የፈጀ አለ። ይህ እንዳይሆን ያንን ቢሮክራሲ የሚያጥርበትን mechanism ብታስተካክሉና ቶሎ ቶሎ እነዛ ሰዎች እንደዛ ሰፊ ያሉት ሰዎች ለማምረት ወደ ምርት ቢገቡ ለሀገርም ለግለሰብም ለማህበረሰብም ይጠቅማል ብዬ አስባለሁኝ። ይህ ሁላም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። ወዳችኋለሁ ያለምንም ቅድመ ሁኔታ። Thank you.